አባ ሙሴ ጸሊም መካነ ትውልዱ ኢትዮጵያ ውስጥ ሲሆን ምናኔውን ግን የፈጸመው በግብፅ ነው። ኢትዮጵያ ተወልደው ውጭ ሀገር ኖረው ካረፉ ቅዱሳን አበው ይመደባል። ቤተ ክርስቲያናችን በሊቀ ነቢያት ሙሴ ስም የሚጠሩ ብዙ ቅዱሳን ይገኛሉ። ከእነዚህም አንዱ አባ ሙሴ ጸሊም ሲሆን ጸሊም ሙሴ ወይም ጥቁሩ ሙሴ ተብሎ በቅጽል የሚጠራው ከሌሎች ሙሴዎች ለመለየትና በቆዳው ቀለም በኢትዮጵያዊነቱ ነው። ወላጆቹ ፀሐይን ያመልኩ ስለነበር ፀሐይን ለሚያመልኩ ሰዎች አገልጋይ ነበረ። ልጅነቱ ጀምሮ ኃጢአት በሰራ ቁጥር ተው አምላካችን ፀሐይ ይጣልሃል ይሉት ነበር ቤተሰቦቹ። ብዙ ጊዜም ወደ ፀሐይ እያንጋጠጠ ፀሐይ ሆይ አንተ አምላክ ከሆንክ አነጋግረኝ ይል ነበር። ደግሞም በልቡ የማላውቅ ሆይ ራስህን አሳውቀኝ ይልም ነበር። ባደገ ጊዜም በሥጋው ጠንካራ፣ ቁመቱ ረዥም፣ በሥራውም ኃይለኛና የሚፈራ፣ ሕይወቱንም በሽፍታነት ቀማኛ፣ ዘራፊ፣ ወንበዴና ዱርዬ ሰው የሚገድል ሆኖ በውንብድና ኑሮ ይገፋ ነበር። እየዘረፈ ብዙ ይመገብ ስለነበር ከትልቅነቱና ከኃይሉ የተነሳ በገፈጅ እየተባለም ይጠራ ነበር። የጽሕሙ ነጭነትና አወራረዱን ያዩ ሁሉ ሲያዩት ያደንቁት ነበር። በአንድ ወቅት ብዙ ወርቅ ከባለ ሀብቶች ሰብስባ ለነዳያንና ለቤተ ክርስቲያን ልትሰጥ ትሄድ የነበረችን አንዲት ክርስቲያን ሴት ልጅ ሙሴና ግብረ አበሮቹ ለወርቁ ሲሉ እርሷን ማርከው ወሰዷት። ማታ ላይ ስለ ውበቷ ሲያወሩ እርሷ ግን ስምህ ማን ነው ስትለው ሙሴ እባላለሁ ቢላት ይሄ ስም እኮ እጅግ የተባረከ ስም ነው ብላ ስለ ሊቁ ነቢያት ሙሴና ስለ ክርስቶስ አስረዳችው። ከዛ በኋላ በወላጆቹ ስለ ፀሐይ አምላክነት ሲነገረው ያደገውን ነገር መመርመር ጀመረም። ፀሐይ አምላክ ከሆነ እስከ ዛሬ ድረስ ሽፍታና ዘራፊ ሆኜ ሰው ስገድልና ይህን ሁሉ ኃጢአት ስሰራ እንዴት ፀሐይ ሳታቃጥለኝ ቀረች? ደግሞም ፀሐይ ጠዋት ወጥታ ማታ ትጠልቃለች። ይህችስ እንዴት አስገኝ ልትሆን ትችላለች? ለራሷ አስገኛላት እንጂ በማለት ፀሐይን፣ ጨረቃን፣ እሳትን፣ ነፋስን በየተራ አምላክ መሆናቸውንና አለመሆናቸውን በሚገባ ከፈተነና ከመረመረ በኋላ የፀሐይ የጨረቃ የሁሉ አስገኝ አምላክ ተናገረኝ ብሎ ሲጸልይ እንደ አብርሃም የዋህነቱን አይቶ ከሰማይ ድምፅ መጥቶ ወደ ገዳም ሄዶ ከአባቶች ትምህርተ ሃይማኖትን እንዲማር ወደ ግብፅ በረሃ ወደሚገኘው አስቄጥስ ገዳም እንዲሄድ መንገዱን መራው። በአስቄጥስ ገዳም ያሉ መነኮሳት እግዚአብሔርን ያውቁታል ያዩታልም እያሉ ሲነጋገሩ ሰዎችን ሰማቸው። ያን ጊዜም ተነሳ፣ ትጥቁን ታጥቆ ሰይፉን አንግቦ ወደ አስቄጥስ ገዳም ሄደ። በደረሰም ጊዜ አባ ሄስድሮስ አገኘው። አባ ሄስድሮስና ሌሎች መነኮሳትም ሙሴ ጸሊምን ታጥቆ መምጣቱን ባዩ ጊዜ ወደ ገዳሙ የመጣው ሊገድለን ነው ብለው ፈሩ። የተወሰኑትም ሸሹ። አባ ሄስድሮስ ግን በእንግድነት ተቀብለው ካሳረፉት በኋላ ልጄ ምን ፈልገህ መጣህ አሉት። ሙሴ ጸሊምም ለአባ ሄስድሮስ የእውነተኛውን አምላክ ፊት ታሳዩኝ፣ ስለ አምላክም ታሳውቁኝና ታስረዱኝ ዘንድ ወደ እናንተ መጣሁ አለ። አባ ሄስድሮስም ወደ መነኮሳት አለቃ አባ መቃርስ ወስዶ አገናኛቸው። መቃርስም ተቀብሎ ሃይማኖትን አስተማረው። እንዲህም አለው፣ ታግሰህ የማስተምርህን ከጠበቅህ የማዝህን ሁሉ ካደረግህ እግዚአብሔርን ታየዋለህ አለው። የክርስትና ጥምቀትን አጥምቆ ወደ አባ ሄስድሮስ ዘንድ መለሰው። በኋላም በገዳመ አስቄጥስ የገዳሙ አበምኔት የነበረው የአባ ሄስድሮስ ደቀ መዝሙር ሆነ። መምህር አስድሮስ እየገሰጸና እያስተማረ በንስሐ ለማዕረገ ምንኩስናም አበቃው። ከብዙዎች ገድለኞቹ ቅዱሳን ይልቅ ብዙና ጽኑ ገድልን መጋደል ጀመረም። የቀደመውን በደሉን እያሰበ ዘወትር ራሱን በገድል ይቀጣ ይጎስም ነበር። ከገድሉ ብዛት የተነሳም ለመነኮሳት ሁሉ የሚላላክ ሆነ። ትንሹም ትልቁ ሙሴ ይህንን አድርግልኝ ይሉታል። እርሱም ሁሉንም እሺ ይልና ይታዘዛል። ራሱን በትሕትና ዝቅ በማድረግ በተጋድሎ እየኖረ ተአምራት ማድረግ ጀመረም። አገልግሎቱ የታይታ እንዳይሆንበት ቀን ቀን ወንጌልን እየተማረና እያስተማረ ሌሊት ደግሞ አረጋውያን መነኮሳት መተኛታቸውን ካረጋገጠ በኋላ ቤታቸውን በመዞር ውሃ መቅጃዎችን ወስዶ በረሃ አቋርጦ ውሃ ቀድቶ በየቤታቸው ደጃፍ መነኮሳቱ ሳያዩት ያኖር ነበር። ውሃው ከእነርሱ ሩቅ ነበርና እንዲህም እያደረገ በመጋደል ለብዙ ዘመናት ኖረ። አባ ሙሴ ጸሊም በበዓቱ እያለ የፈቲው ጾር ያሰቃየው ነበር። ፈተናውን ተቋቁሞ በበዓቱ መቀመጥም ስላልቻለ ወደ ገዳሙ አበምኔት ወደ አባ ሄስድሮስ ዘንድ ሄደና በበዓቴ መቀመጥ አልቻልኩም አላቸው። አባ ሄስድሮስም ወደ በዓቱ ተመልሶ በዛ እንዲጸና መከረው። ሙሴ ግን ፈጽሞ አልችልም አለ። በዚህ ጊዜ አባ ሄስድሮስ ሙሴን ይዞት ከገዳሙ ቅጥር ውጭ አወጣው። ከዛም ወደ ምዕራብ አዞረውና ተመልከት አለው። በዛ አቅጣጫ የአጋንንት መንጋ ለወረራ ሲዘጋጁና ሲንጫጩ አሳየው። ቀጥሎ ደግሞ ወደ ምስራቅ እንዲመለከት አደረገውና እልፍ አላፍ መላእክት ብርሃን ተጎናጽፈው አሳየው። ከዛም እነዚህ የብርሃን መላእክት ቅዱሳንን ለመርዳት ከእግዚአብሔር የሚላኩ ናቸው። እነዚህ ርኩሳን አጋንንት ደግሞ ቅዱሳንን ለመፈተን የሚዘምቱ ናቸው። የብርሃን መላእክት ኃይል ከአጋንንት ኃይል ይበልጣልና ጸንተህ ተጋደል ሲል መከረው። አባ ሙሴም ወደ በዓቱ ተመለሰም።